ዘመን የማይሽራቸው፣ ታሪክም ይቅር የማይላቸው፣ ቢነገሩም የማያልቁ፣ ቢቆጠሩም የማይደረሱ እናም በየትኛውም መመዘኛ ሁሉንም አይነት ወንጀሎችን በድፍረት ሲከውን የነበረው አሸባሪ ቡድኑ ህወሓት በኢትዮጵያ ምድር የመከራ ችግኝ ሆኖ ከበቀለበት ጊዜ ጀምሮም ያደረሰው ኪሳራ በኦዲት ግኝት ተረጋግጦ አላለቀም። ኢትዮጵያውያንን በዘር፣ በብሔርና በመንደር በመሸንሸን ዜጎች ከአካባቢያቸው ውጪ አሻግረው እንዳይመለከቱ ግርዶሽ ሆኖ የሰነበተው የያኔው ታጋይና መንግስት የአሁኑ አሸባሪው ህወሓት ከየትኛውም ዓለም አቀፍ አሸባሪ ቡድኖች እጅግ የከፋ ወንጀል ሲፈጽም ሰንብተዋል። አሁንም ስራዬ ብሎ ቀጥሎበታል። ራሳቸውን መከላከልና ሮጠው ማምለጥ የማይችሉ ህጻናትንና አረጋውያንን በጅምላ መረሸንና መንደራቸውንም ማቃጠል ህወሓት ከየትኛው የዓለም የሽብር ቡድን የኮረጀው ጥፋት እንደሆነ እንኳ በግልጽ አይታወቅም። ህወሓት ሳይመስለው ስልጣኑ ከእጁ ሲወጣበት የመጣበት የግድያ፣ የአፈናና የዘረፋ መጥፎ ታሪኩ እንደ እብደት ቢያስጨንቀው ፍጻሜው ተቃርቧልና ቀይ መስመሩን ተሻግሯል። መንግስት ለትግራይ ህዝብ የጥሞና ጊዜ ለመስጠት ሰኔ 21 ጦሩን ከክልሉ ለማስወጣት ያስተላለፈውን ውሳኔ ተከትሎም ዳግም በኢትዮጵያ ላይ ክህደት የፈጸመው ህወሓት አማራና አፋር ክልሎችን በመውረር ከግማሽ ሚሊዮን በላይ ዜጎችን ከቤት ንብረታቸው ሲያፈናቅል ግምቱ ገና ያልታወቀ የህይወት መጥፋትና የንብረት ውድመትም አድርሰዋል። ይህንን ጉዳይ በሚመለከት ከጣቢያችን ጋር ቆይታ ያደረጉት የስልጤ ዞን ምክር ቤት አባላትና የዞኑ የሃይማኖት አባቶች በሽብርተኛ ቡድኑ ህወሓት በቅርቡ የጥቃት ኢላማ የሆኑ የአማራና አፋር ክልል ንጹሐን ዜጎችን በዘላቂነት ለመደገፍ ሁሉም ኢትዮጵያዊ ከጎናቸው ሊቆም ይገባልም ይላሉ።
በተለይ አፋርና አማራ ክልል ሰሜን ወሎ አካባቢ ያሉ፣ ጎንደር አካባቢ ያሉ ህዝቦች ብዙ ተጎድተዋል። ብዙ ሀብት ወድሟል። ብዙ ንብረት ወድሟል። እነኚህን ደግሞ መልሶ የማቋቋም ስራ እንግዲህ የመላው የኢትዮጵያ ህዝብ አንድ ሆኖ ቆሞ ልክ ሰራዊቱን አሁን በሞራልም በገንዘብም እየደገፈ እንዳለ ሁሉ ነገ ደግሞ እነኚህን ዜጎች መልሶ በማቋቋም ይሄንን ጦርነት ድል እንነሳና ወደ እንግዲህ አሁን የጨለመ መስለው ጊዜ ነገ ይበራል።
ባለን አቅም ተረባርበን እነዚህ የመፈናቀል አደጋ በደረሰባቸው ቦታዎች በመድረስ ሁሉም ያለውን ጥረት በማድረግ ለዜጎቻቸው ከጎናቸው መሆናችንን በሞራልም ባለን ስንቅ በማቅረብም ገንዘብ በማዋጣትም በየደረጃ ያለው ህብረተሰብ ክፍል መረባረብ መቻል አለበት።
የዚህን የሀገር ጠላት የሆነ ቡድን ጉዳይ ለመጨረስ መንግስት እየተከተለ ያለውን አካሄድ ትክክለኛነት በማንሳት ቡድኑ ኢትዮጵያን ለመበተን መስራት የጀመረው ገና ከምስረታው ጀምሮ ቢሆንም በዜጎች ሕይወት ከመቀለድ ያለፈ ግን ውጥኑን ሊያሳካ እንደማይችል አሁን እየታየ ያለው ሀገርን የማዳን የዜጎች መናበብና ርብርብ ሕያው ማሳያ መሆኑን ይናገራሉ። መንግስትና የሚዲያ ተቋማትም ተናበው የቡድኑን የፕሮፓጋንዳ ጩኸት በማክሸፍ የጀመሩትን ጥረት አጠናክረው መቀጠል ይገባቸዋልም ነው የተባለው።
የወያኔን ዓላማ ተልኮ ምን እንደሆነ፣ በተለይ ይሄ ዋርፌር የሚባለውን የስነ ልቦና ጦርነት በማምከን ረገድ እያንዳንዱ ዜጋ ባለቤት መሆን አለበት።
ፕሮፓጋንዳው የከፍተኛ የህብረተሰብን የማሸበር እንቅስቃሴዎች ስላሉ እያንዳንዱ ህብረተሰብ የዲጂታል ሚዲያን በተገቢው መጠቀምና ማህበረሰብን ማንቃት አለበት። ለዚህ ደግሞ በየደረጃ ያሉ የሚዲያ አካላትም ሰፊ ስራ መስራት አለባቸው።
ህወሓት በስልጣን በቆየባቸው አያሌ ዘመናት መልካም እድሎችን ሁሉ እያመከነ ከደረጃዋ በታች ለማድረግ ቦዝኖ አያውቅም ያሉን አስተያየት ሰጪዎቹ በቡድኑ ጠንሳሽነት እየሆኑ ባሉ ነገሮች ሁሉ ማዘናቸውን በመግለጽ በሌላ በኩል ደግሞ የሚታዩ ተስፋዎችም ስለመኖራቸው ያነሳሉ።
እነሱን በጎን አይዟችሁ እኛ አለን በርቱ የሚላቸው አካል ቢኖር በእግዚአብሔር ስም ቢቆም ጥሩ ነው። ከጦርነት ጋር አያያዙ ህዝብን ጨርሰን እንደው እንግደል። ህዝብ ካለቀ ማን ነው በኢትዮጵያ ምድር ላይ የሚኖረው?
በአጭር ጊዜ ውስጥ አገሪቷ ተስፋ ያላት ማሸነፍም እንችላለን የሚል ከድሮም ታሪክ አሁንም ከምናየው ነገር በጣም ደስ የሚል ነገሮች ይታያሉ።
የውጭ ጫናን በሚመለከት የእነ አሜሪካ ከግፈኞች መተባበር ያለና የነበረ ወደፊትም ሊቀጥል የሚችል በመሆኑም በያኔው ዘመን እንኳ ለውጭ ወራሪ ኃይል ያልተንበረከከች ሀገር ዛሬ ላይ በሀገር ወዳድ ዜጎቿ የአባቶቿን አደራ አስጠብቃም ትቀጥላለች።
ታላቁ አሜሪካ፣ ታናሹ አሜሪካ አልኩ እኔ። ታላቁ አሜሪካ ብሎ ማለት አስታረቀ ሰው ነው ታላቅ የሚባለው። ታናናሾች በእኛ ጫና ሊያደርጉ የፈለጉ ኃይሎች ለእኛ አላህ አለን።